ክቡራትና ክቡራን፣ በየትኛውም የዓለም አካባቢ ለምትገኙ ይህን ድምፅ ለምትሰሙ ሁሉ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከሰላምታዬ በመቀጠል በዚህ ቻናል ላይ እጅግ አስፈላጊና ወሳኝ መልእክቶች ስለሚገኙ ጊዜ ሰጥታችሁ ብትከታተሉ እንዲሁም ደግሞ ተከታትላችሁ ተጠቃሚ እንድትሆኑ በአክብሮት እጋብዛችኋለሁ። ለዛሬ አሁን ይዤ የቀረብኩት በተለይ በዚህ ዘመን የበርካቶች ሀሳብ፣ የበርካቶች ጥያቄ፣ የበርካቶች አስተያየት ከመቼውም ጊዜ በላይ ትኩረት ተደርጎ ስለሚወራው የአዲስ አበባ ከተማ ጉዳይን የሚመለከት ይሆናል። አዲስ አበባ የማን ናት ለሚለው ጥያቄ አንዳንዶች አዲስ አበባ የኦሮሞ ናት ሲሉ፣ ሌሎች ደግሞ የአማራ ናት ይላሉ። ከሁለቱ የተለየ ሀሳብ ያላቸው ደግሞ አዲስ አበባ የማንም ሳትሆን የነዋሪዎቿ ብቻ ናት የሚሉ ደግሞ አሉ። እንግዲህ ለዚህ ጥያቄ አዲስ አበባ የማን ናት ለሚለው ወሳኝና አስፈላጊ እንዲሁም ወቅታዊ ጥያቄ እኔም የበኩሌን አስተያየት መስጠት ፈልጌ ነው ይህንን ቪዲዮ መስራት የፈለግኩት። ስለዚህ አዲስ አበባ የማን ናት ለሚለው ወሳኝ ጥያቄ የማነሳቸው ነጥቦች አሉ። እነዚህም አዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ ዋና ቢሮ የሚገኝበት ወይ ደግሞ የአፍሪካ መቀመጫ፣ የልዩ ልዩ ሀገራት ኤምባሲዎች መገኛ አዲስ አበባ፣ የአዲስ አበባ መቆርቆር፣ መስፋት፣ ማደግ፣ የአዲስ አበባ የቆዳ ስፋት በአካባቢው ላይ በሚገኙ አርሶ አደሮች ላይ ያመጣው ተጽዕኖ ይኖር ይሆን? ይህ እንግዲህ አዲስ አበባ ስትቆረቆር ጊዜ ጀምሮ በአካባቢው ላይ ይኖሩ በነበሩ አርሶ አደሮች ላይ ያመጣው ተጽዕኖ፣ ለእነርሱ ያመጣው ጠቀሜታ፣ ያመጣው ክፉ ነገር፣ መልካም ነገር ምን ይሆን የሚለውን ለያይቴን የምንመለከት ይሆናል። ሌላው የማነሳው ነጥብ ከተማን የማስፋት እቅድ፣ ከተማን የማስፋት ፕሮግራም የሌሎች ሀገሮች ተሞክሮ ምን ይመስላል? ይህ ማለት በዓለም ላይ ታዋቂ ትላልቅ ከተሞች አሉ እንደነ ካይሮ፣ ቶኪዮ፣ ኒውዮርክ፣ ሌሎች ሌሎችም ከተሞች እንዴት አደጉ፣ እንዴት ሰፉ፣ ተሞክሯቸው ምን ይመስላል የሚለውንም እንቃኛለን። ሌላው አዲስ አበባ የማን ናት ተብሎ ሲጠየቅ እኔ ወደ አእምሮ የሚመጣው አውስትራሊያ የማን ናት የሚል ወደ አእምሮ ይመጣል። በደንብ ስሙኝ። አዲስ አበባ የማን ናት? አውስትራሊያ የማን ናት? እነዚህን ይሄን ጉዳይ አነሳለሁ። ይህን የማነሳበት ምክንያት ያለ ምክንያት ሳይሆን እጅግ አስፈላጊ ነጥብ ስለሆነ ነው። በመጨረሻ የማነሳው እንግዲህ ነፃ የመፍትሄ ሀሳብ፣ የመፍትሄ አስተያየት እና እንደዚሁም እነዚህና ሌሎች ነጥቦችን ትኩረት ሰጥተን የምንመለከት ስለሚሆን ተከታተሉኝ በማለት አሁንም ግብዣዬን አቀርብላችኋለሁ። የአዲስ አበባ ከተማ ማደግ፣ አዲስ አበባ ከተማ ማደግ የቻለችው ከሁሉም የኢትዮጵያ ክፍሎች በመጡ ሰዎች እንደሆነ ምንም ጥርጥር የለውም። ከልዩ ልዩ የኢትዮጵያ ክፍሎች እንግዲህ ስም መጥራት አያስፈልገኝም። ብሔር ብሔረሰብ፣ ልዩ ልዩ ቋንቋ ተናጋሪዎችን በዚህ ቦታ ላይ መጥራት የሚያስፈልገኝ አይመስለኝም። ግን ከሁሉም የኢትዮጵያ ክፍሎች በመጡ ሰዎች ከተማዋ ተገንብታለች፣ አድጋለች፣ ሰፍታለች። ይህ ደግሞ የሚያሳየው ከልዩ ልዩ የኢትዮጵያ ክፍሎች ወደ አዲስ አበባ የመጉረፍ ጉዳይ፣ የመምጣት ጉዳይ የሚያሳየው የሰው ልጅ ፍላጎት የተሻለ ነገር እንደሚፈልግ ነው። እንደምታወቀው እንግዲህ አዲስ አበባ የኢትዮጵያ ዋና ከተማ ብቻ ሳትሆን የአፍሪካ ዋና መቀመጫም እንደመሆኗ መጠን አዲስ አበባ በኢትዮጵያ ውስጥ ከሚገኙ ከተሞች ትልቅ ናት። ነዋሪዎቿም ብዙ ናቸው። ስለዚህ አዲስ አበባም የተቆረቆረችው በኢትዮጵያ ማዕከላዊ ስፍራ ላይ እንደመሆኗ መጠን ከአራቱ አቅጣጫ ወደዚህ ወደ አዲስ አበባ ሰዎች ይመጣሉ ማለት ነው። አዲስ አበባ የኢትዮጵያ እምብርት እንደመሆኗ ከምስራቅም፣ ከደቡብ፣ ከሰሜን፣ ከምዕራብ ወደ አዲስ አበባ ሰዎች ይመጣሉ። ከተማዋ በዚህ ምክንያት አድጋለች። የህዝቧ ቁጥርም በዚህ ምክንያት ጨምሯል ማለት ነው። በአዲስ አበባ ከተማ ምስረታ ምክንያት እንዲሁም በመስፋፋቱ በአካባቢው ላይ የሚገኙ ገበሬዎች ጉዳይም ወይ ደግሞ አርሶ አደሮች ጉዳይ መነሳት አለበት። ገበሬው ያለው ሀብቱ ከወላጆቹ የወረሳቸው መሬት ብቻ እንደሆነ ማንም ማወቅ ይችላል። ይሄ ሊካድ የማይችል ሀቅ ነው። የአርሶ አደር የገቢ ምንጭ ከመሬቱ የሚያገኘው ነው። የገቢ ምንጩም በአመት አንድ ጊዜ የሚገኝ ምርት ነው። ያውም በቂ ዝናብ መዝነብ ከቻለ ነው በቂ ምርት የሚያገኘው እንጂ ገበሬ ይራባል። ለምን? በአመት አንዴ የሚመረተው ምርት አመቱን ሙሉ ለቀለብ፣ ለልጆች ትምህርት ቤት፣ እንደውም ለግል ፍጆታ፣ ለልዩ ልዩ ወጪዎች አይችለውም። ይሄ ማንም ያውቋል። እኔም የገበሬ ልጅ እንደመሆኔ መጠን ቤተሰቦቼ እንዴት እንደኖሩ፣ እንዴት ምን እንደገጠማቸው፣ እንዴት ያሳልፉ እንደነበረ በሚገባ አውቃለሁ። ገበሬ ኑሮው ከእጅ ወደ አፍ ነው ማለት ይቻላል። ምክንያቱም አመቱን ሙሉ ይደክማል፣ አመቱን ሙሉ ይለፋል። ነገር ግን በተለይ ሀምሌና ነሀሴ ደግሞ ከፍተኛ የችግር ጊዜ እንደሆነ አውቃለሁ። ስለዚህ ከተማ በሚሰፋበት ጊዜ አዲስ አበባ ብቻ ሳይሆን ሌሎች ከተሞችም በሀገር ውስጥም ሆነ በውጪ በጎረቤት አፍሪካ ከተማ በሚያድግበት ጊዜ በአካባቢው ላይ በሚገኙ ነባር ህዝቦች፣ ነባር ነዋሪዎች ላይ ከፍተኛ ተጽዕኖ፣ የኑሮ ቀውስ እንደሚያደርስ መደበቅ አይቻልም። ይሄንን መሰወር አይቻልም። ይህ ደግሞ እንግዲህ አዲስ አበባ ከተቆረቆረችበት ጊዜ ጀምሮ እስካሁን ድረስ ያለውን ጊዜ ሁሉ ማስላት ይቻላል። ምክንያቱም አዲስ አበባ ስትቆረቆር አሁን ባለችው የቆዳ ስፋት ተለጥጦ ሳይሆን ጥቂት ሆኖ ነው። በዛ ቦታ ላይ ይኖሩ የነበሩ አርሶ አደሮች ምን ሆኖ ነበረ? እንዴት ሆኖ ነበረ? የት ሄዶ ነበረ? ምን ገጠማቸው? የሚለው ራሱን የቻለ ሰፊ ጥናት ያስፈልገዋል። በነገራችን ላይ አንድ ከተማ በሚሰፋበት ጊዜ በዙሪያው የሚገኙ አርሶ አደሮች መጎዳታቸው የማይቀር ነው። ዛሬ ብዙ ሚሊዮን ህዝብ የሚኖርባት ካይሮ፣ ቶኪዮ፣ ኒውዮርክ እና ቤጂንግ እና ሌሎችም ታላላቅ ከተሞች ከመስፋፋታቸው አስቀድሞ መሬቱ የእርሻ መሬት ስለመሆኑ ምንም ጥርጥር የለውም። ምንም አጠያያቂ አይደለም። በዙሪያ የሚገኘው ነዋሪዎቹ አርሶ አደሮች ናቸው። መሬቱ የእርሻ መሬት እንደሆነ ምንም አጠያያቂ አይደለም። ዛሬ ግን ከተሞቹ ሰፍተዋል፣ አድጓል። ስለዚህ ከዛ በፊት በዛ መሬት ላይ ይኖሩ የነበሩ ሰዎች ይጎዳሉ ወይስ አይጎዱም የሚለው ህይወታቸው የሚወሰነው በፖለቲከኞች ወይ ደግሞ በአስተዳዳሪዎች ላይ እንደሆነ ይታሰባል። ነገር ግን ማንም ከቀዬው ላይ ከመሬቱ ላይ በውዴታ ይነሳል ብዬ አልጠብቅም። አንዳንዶቹ በግዳጅ፣ አንዳንዶቹ በፍላጎት ሊሆን ይችላል። ይሄ ራሱን የቻለ ሰፋ ያለ ጥናት ይፈልጋል፣ ሰፋ ያለ ንግግርም ይፈልጋል። ይሁንና ግን በእኔ አመለካከት፣ በእኔ እይታ ከተሞች ማደግ አለባቸው፣ መስፋት አለባቸው። እኔ በዚህ አምናለሁ። በገጠር የሚገኙ ህዝቦች ሰብሰብ ብለው ከተማ ገንብተው ገጠሩን ደግሞ ለእርሻ ማመቻቸት ይገባል የሚል አመለካከት አለኝ። እንደሚታወቀው ከኢትዮጵያ ህዝብ ከተሜው 15% ብቻ እንደሆነ ይታወቃል። ይህ ከሆነ እንግዲህ 85%ቱ በገጠር የሚኖር ህዝብ ነው ማለት ነው። በሌሎች ሀገሮች ግን ስናይ ከዚህ የተገላቢጦሽ ሆኖ እናገኛለን። ነገር ግን ከተማ በሚሰፋበት ጊዜ ገበሬውን በፖለቲካ ስልጣን፣ በጸጥታ ኃይል ስልጣን ማፈናቀልና አርሶ አደሩን የትም መጣል ተገቢ ነው ብዬ አልወስድም። በቂ ካሳ ያስፈልጋል የሚል አመለካከት አለኝ።
እንግዲህ በቂ ማለት ህይወቱን የሚቀይር፣ ስራ የሚፈጥር መሆን አለበት ብዬ አስባለሁ። የአንድን ሰው ህይወት የሚለውጥ ምን ያህል ነው የምለው እንግዲህ በእውቀት ላይ የተመሰረተ በባለሙያ ጥናት ይፈልጋል። ከዚህ በተረፈ በማፈናቀል ከተማን ለማስፋት የሚደረገው ጥረት አንዱን ጠቅሞ ወይም አንዱን አድኖ ሌላውን ደግሞ እንደ መግደል የሚቆጠር ነው ብዬ እወስዳለሁ። እኔ ይህ ሲባል ለአዲስ አበባ ከተማ ብቻ ሳይሆን ለሌሎች የኢትዮጵያ ከተሞች ሁሉ ለጅማ፣ ለአዳማ፣ ለቢሾፍቱ፣ ባህር ዳር፣ መቀሌ፣ ድሬዳዋ፣ ሀረር፣ ሀዋሳ ሌሎችም ከተሞችን ሁሉ የሚመለከት ነው። ምክንያቱም አዲስ አበባ ብቻ አይደለም መስፋትና ማደግ ያለባት። በገጠር የሚኖሩ ህዝቦች ወደ ከተማ መምጣት አለባቸው። ከተማ ማደግ አለባት። ከተማ ጽዱና ሰፊ መሆን አለበት። ልክ እንደ ሌሎች ሀገሮች በገጠር የሚኖሩ ጥቂቶች ናቸው። ሁሉ አብዛኛው ህዝብ የሚኖረው በከተማ ነው። ያ ደግሞ ለብዙ ነገር ይጠቅማል። ለትምህርት፣ ለስልጣኔ፣ ለመሰረተ ልማት ለማግኘት፣ ንጹህ ውሃ ለማግኘት፣ መብራት ለማግኘት፣ ኢንተርኔት ለማግኘት፣ በቴክኖሎጂ ለመጠቀም ሁሉ ሰብሰብ ብሎ ከተማ መፍጠር የተሻለ ነው የሚል ሀሳብ አለኝ። በገጠር ግን ተበታትኖ መኖር አንደኛ የእርሻ መሬትን ማሳነስ ይሆናል። ሁለተኛ የኋላ ቀር ኑሮ መኖርም ይኖራል ብዬ አስባለሁ። ይህ ደግሞ ተቀባይነት ያለው ሀቅ ይመስለኛል። እኔ በበኩሌ አዲስ አበባ የማን ናት የምለው ጥያቄ ሁልጊዜ ይገርመኛል፣ ሁልጊዜ ይደንቀኛል፣ ደግሞም ያሳዝነኛል። ለምን ቢባል ጥያቄው በአዲስ አበባ ብቻ ላይ ስለሆነ ነው። ይህ ጥያቄ አዲስ አበባ የማን ናት የምለው አዲስ አበባ ላይ ብቻ ስለሆነ ነው። ባህር ዳር የማን ናት? ጎንደር የማን ናት? መቀሌ የማን ናት? ሀረር የማን ናት? ሀዋሳ የማን ናት? ጅማ የማን ናት? አዳማ ወይም ናዝሬት የማን ናት? የማን ናቸው ሲባል ሰምቼ አላውቅም። ግን አዲስ አበባ የማን ናት የምለው ከፍተኛ እና ወቅታዊ ርዕሰ ጉዳይ ሆኗል። በተለይም በእነዚህ ጥቂት ዓመታት ጊዜ ውስጥ ማለት ነው። ስለዚህ ታዲያ የአዲስ አበባ ጉዳይ ለምን ተጋነነ የሚል ጥያቄ ስላለኝ ነው የሚደንቀኝና የሚገርመኝ። የአዲስ አበባ ጉዳይ ለምን እንደዚህ ሊጋነን ቻለ? ለምን ተጋነነ? የህዝቦች ጥያቄ ነው ወይስ የጥቂት ሰዎች ፍላጎት ነው? ከዚህ ጥያቄ በስተጀርባ ምን የተደበቀ ነገር አለ? እነዚህ ወሳኝ ጥያቄዎች ናቸው። በእውነቱ አዲስ አበባ የማን ናት ተብሎ ሲጠየቅ አጠያየቁ ራሱ አስገራሚም አሳዛኝም ይሆናል። ምክንያቱም አንድ ከተማ የማን ናት ለሚለው የግለሰብ ወይ ደግሞ የቡድን እንደሆነ ተደርጎ ሊወሰድ የሚሞክርበት አጋጣሚ ስላለ ጥያቄው ያስደስታል ብዬ አላስብም። ስለዚህ አዲስ አበባ የአዲስ አበባ ጉዳይ ስለ አዲስ አበባ ጉዳይ ሲነሳ ወደ አእምሮዬ የሚመጣው ቅድም በመግቢያ ላይ እንደተናገርኩት አውስትራሊያ ናት። አውስትራሊያ እንግዲህ በጣም ትልቅ ሀገር ናት፣ ሰፊ ሀገር ናት። አውስትራሊያ ራሱን የቻለች አንድ ክፍለ ዓለም ናት። አውስትራሊያ ልክ እንደ አፍሪካ፣ እንደ Europe፣ እንደ ኤስያ፣ እንደ ደቡብ አሜሪካ እና ሰሜን አሜሪካ አውስትራሊያ ራሱን የቻለች አንድ ክፍለ ዓለም አውስትራሊያ። አውስትራሊያ የማን ናት የሚል ሀሳብ ወደ አእምሮ ይመጣል። ስለ አውስትራሊያ መመሰረት፣ ማደግ፣ መስፋት፣ አሁን ባለችበት ቦታ ላይ መድረስ በማንበብ ማወቅ ይቻላል። ታሪክን በማገናዘብ ግንዛቤ መጨበጥ ይቻላል። አውስትራሊያ ጥንታዊ ነባር ህዝቦች ነበሩ። ጥንታዊ ነባር ህዝቦች የራሳቸው ቋንቋ፣ የራሳቸው ባህል፣ የራሳቸው ማንነት፣ የራሳቸው የአምልኮ ስርዓት የነበራቸው ነባር ህዝቦች ነበሩ። አሁንም አሉ። የአውስትራሊያ የመጀመሪያ ነዋሪዎች አቦርጂናል ይባላሉ። እነዚህ አቦርጂኖች ወደዛ ሀገር ጥንት ወደ አውስትራሊያ የሄዱት ከኢሲያ እንደሆነ ይነገራል። ይህ የሚያመላክተን እንግዲህ ምንድነው? አንድ ህዝብ በአንድ ስፍራ ላይ አይወለድም። ምክንያቱም መፍለስ ያለ ነው፣ መሄድ ያለ ነው።
አንዳንዱ በሰላማዊ መንገድ ይፈልሳል፣ አንዳንዱ ደግሞ በጦርነት እዛ አካባቢ ያለውን ቡድን በማጥቃትና በማሸነፍ ይስፋፋል። ይሄ በአለም ታሪክ የታወቀ ነው። ይሄንንም ደግሞ ሌሎች ሌሎች ሀገሮችንም መዳሰስ ማጥናት ይቻላል ማለት ነው። ስለዚህ የአውስትራሊያ ጥንታዊ ህዝቦች የሚባሉት እነዚህ አቦርጂኖች ጥንት ከእስያ ወደዛ እንደሄዱ ነው የሚታመነው። እስከ 18ኛው ክፍለ ዘመን ድረስ 1.8 ሚሊዮን አቦርጂኖች በአውስትራሊያ ይኖሩ እንደነበረ መረጃዎች ይጠቁማሉ። ነገር ግን የአገሩን መልክዓ ምድርና ስፋት የተመለከቱ፣ ጥሬ ሀብቷን የተመለከቱ ቅኝ ገዢዎች በአውስትራሊያ ላይ አይናቸውን እንደጣሉ ይታመናል። የመጀመሪያ የአውስትራሊያ ሰፋሪዎች ሆላንዳውያን ናቸው። ከዛ ቀጥሎ ዴችና እንግሊዛውያን ተራ በተራ አገሩን ወረሩ፣ በአገሩ ላይ ሰፈሩ፣ ሰፋሪዎችም ተባሉ። ከነባር ህዝቦች በልጦም ተገኙ። በስልጣኔ፣ በአስተዳደር፣ በሁሉ ነገር ከነባር ህዝቦቹ ተሽሎ ተገኙ። የአውስትራሊያ መመሰረትና እስካሁን ድረስ ያለው ሁኔታ እጅግ ሰፊ ታሪክ ያለው ነው። እንዴት በዛ ቦታ ላይ ቅኝ ገዢዎቹ ሄዱ፣ መቼ ሄዱ፣ ምን ሰሩ፣ ከነባር ህዝቦች ጋር ተስማሙ ወይስ በጉልበት ገዟቸው፣ አስገበሯቸው የሚለው ራሱን የቻለ ርዕሰ ጉዳይ ስለሆነ በዚህ ዙሪያ ላይ ፍላጎቱ ያላችሁ ጥናት ማካሄድ እንደምትችሉ መጠቆም እወዳለሁ። እጅግ አስገራሚው የሚያደርገው ነገር በእኔ አመለካከት የእንግሊዝ ንግስት የአውስትራሊያም ንግስት የመባል ጉዳይ ነው። አንዲት ንግስት እንግዲህ በአንድ ጊዜ የሁለት ትላልቅ ሀገር ንግስት የመሆን ጉዳይ የሚገርም እኮ ነው። በዚህ ዓለም ላይ ነገሮች እኮ ፍትሃዊ አይደሉም። እያንዳንዱን ነገሮችን ጣልቃ ገብተን ስንመለከት ፍትሃዊ አይደሉም። በአንድ ጊዜ አንዲት ንግስት የእንግሊዝም የአውስትራሊያም ንግስት ስትሆን እኔ በእኔ በኩል ያስገርመኛል፣ ያስደንቀኛልም፣ ያሳዝነኛልም። ፍትሃዊ አይደለም። የእንግሊዝ ንግስት የአውስትራሊያ ንግስት የምትሆንበት ስሌቱ አይገባኝም። ከዚህም የተነሳ እንግዲህ የአውስትራሊያ የገንዘብ ኖታቸው ላይ፣ የአውስትራሊያ ዶላር ላይ የንግስቲቱ ምስል ታትሞ ይገኛል። ይህ እንግዲህ ነገሩ ሰፊ ነው። በዚህ ዙሪያ ላይ ጥናት ማድረግ ትችላላችሁ። ለምን ሊሆን ቻለ፣ እንዴት ሊሆን ቻለ የምለውን ሀሳቡና ምኞቱ ፍላጎቱ ያላችሁ ሰዎች ጥናት ማድረግ ትችላላችሁ። የሆነ ይሁንና ግን አውስትራሊያን የገነቡትና ያሳደጉት የአገሬው ጥንታዊ ህዝቦች ሳይሆኑ አውሮፓውያን ሰፋሪዎች እንደሆኑ መገንዘብ ይጠቅማል። ይሄም ለምንድን ነው ይሄን የማነሳበት ምክንያት አዲስ አበባ የማን ናት ከምለው ጋራ ስለሚመሳሰልብኝ ነው ይሄን ያነሳሁት። ሰፋሪዎቹ የአገሬውን ነባር ህዝቦች ላይ ያደረሱት ቀላል የማይባል ተጽዕኖ፣ ስቃይ እንደነበረ መዘንጋት አይቻልም። ቅድም እንዳልኩት ያነሳሁበት ጉዳይ አዲስ አበባ የማን ናት የሚለውን ጥያቄ ሰፋ አድርገን መመልከት እንድንችል ነው። ከዚህ የተነሳ ነው ታዲያ አዲስ አበባ የማን ናት ብሎ ለሚጠይቁ የኔ ጥያቄም ተጨማሪ ጥያቄ አውስትራሊያ የማን ናት ያሰኘኛል። አውሮፓም ሆነ እንግዲህ የአውሮፓም ሆነ የነባር ህዝቦች ናት አውስትራሊያ። አውስትራሊያ ከአውሮፓ ፈልሰው ወይ ደግሞ ሄዶ የሰፈሩትም ሆነ እዛ አካባቢ የኖሩ፣ ለረጅም ዓመታት የኖሩ አቦርጂኖች፣ የነባር ህዝቦች አውስትራሊያ የነሱ ናት የሚል አቋም ነው ያለኝ። በአጠቃላይ አገላለጽ አውስትራሊያ የማን ናት ለምለው የነዋሪዎቿ ናት የሚል አቋም አለኝ። ነዋሪዎቿ ከየት መጡ፣ እንዴት መጡ የምለው ሀሳብ ጋር እንግዲህ ይሄ ደግሞ ራሱን የቻለ ሌላ ጉዳይ ነው ብያለሁ። ስለዚህ አዲስ አበባ የማን ናት የምለው አዲስ አበባ ከመላው የኢትዮጵያ ክፍል ወይም ክፍለ ሀገር መጥቶ አዲስ አበባ ተወልዶ አዲስ አበባ አድገው ተምሮ ስራ ይዞ የራሳቸውን ኑሮ መስርቶ የሚኖሩ የነዋሪዎቿ ናት አዲስ አበባ የሚል አመለካከት አለኝ። ነዋሪዎቿ ከየት መጡ፣ እንዴት መጡ፣ ለምን መጡ የምለው ራሱን የቻለ ደግሞ ሌላ ጉዳይ ነው። ለምን መጡ ለምለው እንደሚታወቀው አዲስ አበባ የመንግስት መቀመጫ ስለሆነች ስራ ፍለጋ፣ ስልጣኔ ፍለጋ፣ ትምህርት ፍለጋ፣ የተሻለ ኑሮ ፍለጋ ወደ አዲስ አበባ ከአራቱም አቅጣጫ የመጡ ናቸው ብዬ አስባለሁ። እኔ የተሻለ ፍለጋ ስለሆነም አዲስ አበባ የማን ናት? የነዋሪዎቿ ናት። ይህን አስተያየቴን የሚቃወሙና የሚደግፉ እንዳለ አውቃለሁ፣ ይታወቃል። ይሁን እንጂ ብደግፉም ወይም ብቃወሙም ነፃ አስተያየቴን የመስጠት ሰብአዊ መብት የተከበረ ይሆናል ብዬ አስባለሁ። እንግዲህ ይህን ሀሳብ ይህን ርዕሰ ጉዳይ ለማጠቃለል የአዲስ አበባ አስተዳደር ለብዙ ጉዳይ በኦሮሚያ መንግስት ስር ቢሆን እጅግ ተመራጭ ነው የሚል ሀሳብ አለኝ። ምክንያቱም አዲስ አበባ ከተማ መስፋት ይኖርባታል። አዲስ አበባ ልክ እንደነ ቶኪዮ እንደነ ካይሮ መስፋት አለባት፣ ማደግ አለባት ከተማዋ። ከትላልቅ ከተሞች የአፍሪካም ሆነ የአውሮፓ ሀገራት ከተሞች አዲስ አበባ ከእነርሱ እንደ አንዷ መሆን አለባት። ስለዚህ ከተማዋ ደግሞ እንድታድግ ከተፈለገ፣ እንድትሰፋም እንድትለጠጥ ከተፈለገ በኦሮሚያ መንግስት ስር በምትሆንበት ጊዜ አስተዳደሩ ከተማዋን የማሳደግ ከተማዋን የማስፋት ችግር አይፈጠርም፣ ሽኩቻ አይፈጠርም፣ ግጭት አይፈጠርም ብዬ አስባለሁ። በዙሪያ የሚገኙ አርሶ አደሮችን የኦሮሚያ መንግስት የማሳመንና ከተማውንም የማሳደግ ጥቅም ያለው ወይ ደግሞ ብቃት ያለው የኦሮሚያ መንግስት አስተዳደር ነው ብዬ አስባለሁ። እንዲህ ሲባል ደግሞ የአዲስ አበባ ነዋሪዎች ራሳቸውን በራሳቸው አያስተዳድሩም ማለቴ እንዳልሆነ ይታወቅልኝ። አስተዳደሩ ነው በኦሮሚያ ስር። አሁን አዲስ አበባ ራሷን የቻለች አንድ ግዛት አንድ state ብትሆን ችግር አለው። ችግሩ በዙሪያው ከሚገኙ ማህበረሰብ ጋር ብሎም ከመንግስት ጋር ግጭት ይፈጠራል፣ የጥቅም ግጭት ይፈጠራል የሚል አመለካከት አለኝ። ስለዚህ አዲስ አበባ በኦሮሚያ መሀል ስለምትገኝ በአራቱ አቅጣጫ ኦሮሚያ ነው። አዲስ አበባ በመሀል ኦሮሚያ ላይ ትገኛለች። እንደሚታወቀው ከኦሮሚያ ጋር በአንድ ላይ መተዳደር አስፈላጊ ነው ብዬ ነው የማስበው። ቅድም እንዳልኩት አዲስ አበባ በኦሮሚያ ስር ሆና ብትተዳደር ቁጥር አንድ ተጠቃሚ የምትሆነው አዲስ አበባ ናት። ቁጥር አንድ ተጠቃሚ የምትሆነው ተጠቃሚ የሆነች ነው። ለምን ብባል ከተማዋቷ ራሱ በሁሉ ነገር የምትጠቀመው ከኦሮሚያ ነው። እህል ይሁን ውሃ ይሁን የደረቅና ፍሳሽ መዳረሻ ኦሮሚያ ነው። ይሄ ግልጽና ግልጽ ነገር ነው። ይሄንን ፖለቲከኞች ሁልጊዜ የሚያወሩት ነው። ግን በዚህ ዙሪያ ላይ ግንዛቤ ለመጨበጥ ለማስጨበጥ እና ሀሳቤን አስተያየቴን ለማኖር ነው። እንግዲህ አዲስ አበባ አብዛኛው በቅርበት ሁሉ ነገር የምታገኘው ከኦሮሚያ ነው በሚባልበት ጊዜ ከሌሎች ከአማራ፣ ከአፋር፣ ከሶማሌ፣ ከቤኒሻንጉል፣ ከጋምቤላ ወይ ደግሞ ከደቡብ ክልል መንግስት ምንም የምታገኘው ነገር የለም እያልኩ ደግሞ እንዳልሆነ ይታወቅልኝ። ግን በቅርበት የምታገኘው ከአዲስ አበባ ነው። ይሄ ሊካድ የማይችል ነው። እንደውም ደረቅ ቆሻሻና ፍሳሽ ቆሻሻዎች የሚፈሱትና መዳረሻቸው የት ነው ካልን ኦሮሚያ ነው። የአዲስ አበባ ቆሻሻ የት ነው የሚያርፈው? ኦሮሚያ ላይ ነው። በዙሪያ በሚገኙ አርሶ አደሮች ቀዬ ቤት መንደር ላይ ነው የሚያርፈው እንጂ በደቡብ ለሚገኝ ወይ ደግሞ በአማራ ለሚገኝ ወይ ደግሞ ትግራይ በሚገኝ ከተማ ላይ አይደለም የአዲስ አበባ ቆሻሻና ፍሳሽ የሚያርፈው። ስለዚህ ይህን ችግር በቅርበት ለመቅረፍና ለማስወገድ አዲስ አበባ በኦሮሚያ ስር መተዳደር ይጠቅማል። ለምን? አዲስ አበባ የኛ ናት፣ ቆሻሻውም የኛ ነው። ደረቅ ቆሻሻውም ፍሳሽ ቆሻሻውም የኛው ህዝብ ነው እዛ ያለው ህዝብ። ስለዚህ የጋራ ተጠቃሚ ነን። እነሱ ታዲያ ቆሻሻውንና ፍሳሹን የት ያፈሱታል? የት ያደርሱታል? የሚለው ህዝቡ ይነቃል፣ ህዝቡ ግንዛቤ ያገኛል። ከዚህ ውጭ ግን በኦሮሚያ እምብርት ላይ የምትገኘው አዲስ አበባ የአማራ ናት ወይ ደግሞ የትግራይ ናት ወይ ደግሞ የአንድ ብሔረሰብ ናት የምለው አካሄድ አያስኬድም። በምንም መልኩ አያስኬድም፣ ትክክልም አይደለም። እንዲሁም ደግሞ አዲስ አበባ የኦሮሞ ናት ማለትም አያስኬድም። እንደ እውነቱ ከሆነ አያስኬድም። በቃ አዲስ አበባ የነዋሪዎቿ ነው። ግን ከኦሮሚያ ጋራ ደግሞ በመልክዓ ምድር የተሳሰረች ስለሆነች፣ በጥቅማ ጥቅም የተሳሰረች ስለሆነ፣ በኢኮኖሚ የተሳሰረች ስለሆነች አስተዳደሩ አንድ ላይ ቢሆን የተሻለ ነው፣ ይመረጣል ባይ ነኝ። ከዚህ በተረፈ ግን አዲስ አበባ የራሷ ከንቲባ፣ የራሷ አስተዳደር፣ የራሷ ወረዳ መሪዎች፣ ክፍለ ከተማ መሪዎች ወይ ደግሞ ሌሎች ሌሎች መሪዎች የራሷ ይኖራታል። በራሷ ዲሞክራሲያዊ ምርጫ ማን ብሄር ነው የአዲስ አበባ ከንቲባ፣ የቀበሌ መሪ የምለው አያስኬድም። እዚህ ላይ ነዋሪዎቿ ሁሉ የሚሳተፉበት፣ ነዋሪዎቿ በሙሉ የሚሳተፉበት ዲሞክራሲያዊ ምርጫ ተካሂዶ ራሳቸውን በራሳቸው የሚያስተዳድሩበት፣ አስተዳደሩ ግን በኦሮሚያ ስር ሲሆን ከተማዋ ትሰፋለች፣ ከፍተኛ ጥቅም አለው። በዙሪያ የሚገኙ አርሶ አደሮችም ጥያቄ አያነሱም፣ አይጎዱም። ተመጣጣኝ የሆነ ካሳ የሚያቋቁም፣ ህይወትን የሚለውጥ፣ የሚያሻሽል በባለሙያ የተጠና ስራ ይሰራል የሚል አስተያየት አለኝ። በተረፈ ሀሳቤን ለማጠቃለል አዲስ አበባ የኦሮሚያ ናት፣ አዲስ አበባ የአማራ ናት፣ አዲስ አበባ የእከሌ ናት፣ አዲስ አበባ የእንትና ናት የሚለው አባባል ትክክል አይደለም። ቅድም ያነሳሁትን ሀሳብ በባህር ዳር፣ በጎንደር፣ በመቀሌ፣ በሐዋሳ፣ በድሬዳዋ፣ በአዳማ ጥያቄ የሚያነሳ የለም። አዲስ አበባ ላይ ግን ከፍተኛ ጥያቄ ይነሳል። ለምንድን ነው አዲስ አበባ ላይ ጥያቄ የምነሳው? አዳማ የምትገኘው በኦሮሚያ ዙሪያ ነው። ስለዚህ በኦሮሚያ አስተዳደር ስር ነው የምትገኘው። አዲስ አበባም ደግሞ በኦሮሚያ መካከል ስለምትገኝ አስተዳደሩ በኦሮሚያ ስር ቢሆን ምን ጉዳት አለው? ምን ችግር አለው? የኔነት ህዝቡ በነጻነት መኖር፣ ሰርቶ ማደር፣ መማር፣ መሰልጠን፣ በነጻነት መንቀሳቀስ፣ በነጻነት መኖር፣ ሀብት ማፍራት፣ ይሄ እነዚህንና የመሳሰሉትን ሁሉ የሚያካትት ነው ማለት ነው። ይህ ነፃ የሆነ የግሌ አስተያየት ነው። ጥያቄና አስተያየት ካላችሁ።